ነገር ሀገራችን ላይ ቢኖር በጣም ደስ ይለኛል። እዚህ ሀገር ስራ ለመስራት ቀን ላይ ስራ ያላቸው ሰዎች ማታ laundry ማድረግ ይችላሉ። ያልሰሩትን ስራ መስራት ይችላሉ።
ወላጆች የ parents በጣም ነው ማገዝ
ያለባቸው፣ መርዳት አለባቸው።
ጥሩ ነው። እግዚአብሔር ይባርካቸዋል።
እናቶቻችን፣ በተለይ እናቶች ናቸው የቤተሰብን ልብስ የሚያጥቡ እህቶቻችን። አንድ ቤተሰብ እህት ወንድም ብዙ ነን አንድ ቤት የምንኖረው እና የዛን ሁሉ ልብስ ተጎንብሰው አጥበው፣ እንደዚሁ ልብስ በማጠብ ደግሞ የሚተዳደሩ እህቶቻችን፣ እናቶቻችን እንደዚሁ ብዙ ስቃይ ነው ያለባቸው እና ሰላም ሰላም፣ እንዴት አላችሁ? ደህና ናችሁ ወይ? ጤና ይስጥልኝ። በያላችሁበት ሰላም ይብዛላችሁ። ዛሬ በጨለማ በማታ ተከስቻለሁ። ውሎዬን ሳይሆን ምሽቴን ነው ማሳያችሁ። አብራችሁ ቆዩ። አመሰግናለሁ። በምሽት ከኔ ጋር። እንግዲህ የተወደዳችሁ፣ ዛሬ በምሽት የት ልትሄድ ነው ብላችሁ ሳይገርማችሁ አይቀርም። ያለንበት ሀገር 24/7 እንደፈለግን መውጣት መግባት እንችላለን እና ቀን ላይ ካልተመቼ ማታ፣ ቀን መስራት ያልቻልነውን ማታ መስራት እንችላለን። ብርሃን የተሞላበት ሀገር ነው። God bless America ይባላል እና ዛሬ laundry ለማድረግ ነው የወጣሁት። ይሄንን ሰላም ለሀገሬ ተመኘሁ። እንደፈለጉ የሀገሬ ሰዎች መቼ ይሆን ወጣው መግባት የሚችሉት ብዬ በጣም ነው የሚናፍቀኝ የምመኘው። አንድ ቀን እግዚአብሔር ያደርጋል። ሰዎች በምድር ላይ በእግዚአብሔር ፈቃድ ነው የተፈጠሩና እንደፈለጉ ከኃጢአት በስተቀረ መውጣት መግባት መቻል አለባቸውና በተለይ እኔ ተወልጄ በመጣሁበት አካባቢ በዚህ ሰዓት ሰዎች ሰዓትና ገደብ ተመድቦላቸው ነው የሚወጡት የሚገቡት። በዚህ ሰዓት ገብታችሁ በዚህ ሰዓት ወጣችሁ በዚህ ሰዓት ነው መግባት ያለባችሁ ተብሎ እንደፈለጉ የማይሆንበት ሰዓት ነው። እኛ ግን ልክ ተወልደን ባላደግንበት ሀገር እንደፈለግን ተከብረን ጨለማ ቀን ሌሊት ሳይል እንደፈለግን ሕግና ስርዓቱን አክብረን የፈለግነውን ነገር ሰርተን መውጣት መግባት እንችላለን እና አሁን በዚህ ሰዓት በጨለማ ይህንን ቪዲዮ መቅረጽ ያሰብኩበት ምክንያት ይሄ ነው። ዋናው እንደፈለገ የሰው ልጅ እግዚአብሔር በሰጠው ቀንና ጨለማ ሰርቶ ገብቶ ውሎ ማደር የሚችልበት ሀገር ነው ያለ ነው እና ይሄ እድል ምን አለበት ለሀገራችን ቢሆንላት ብዬ እመኛለሁ። የሀገራችን ሰዎች እንደፈለጉ ሰርተው ወጥተው ቢገቡ ጨለማ ቀን ሳይሉ ብዬ እመኛለሁ እና ሀገራችን በጨለማ እንደፈለግን መስራት እንደምንችል ሁለተኛ ሀገራችን ቢሆንም ግን ሁሌ ልባችን ደግሞ ተወልደንበት ያደግንበት ሀገር ነው ምኞታችን እና ይሄ እድል ቢያጋጥም ብለን እንመኛለን። ወደ ውስጥ ገብተን ደግሞ የልብስ አስተጣጠባችን እናሳያቸዋለን ማለት ነው። መልካም ጊዜ። ይሄው እንደምታዩት እንግዲህ Southland Laundry ይባላል። ለቤታችን በጣም ቅርብ ነው። ይሄ እስከ midnight ነው የሚሰራው፣ ግን 24 hours ም የሚሰራ አለ። እስከ ጠዋት ድረስ ሌሊቱን ሁሉ ለሚመቸው ሰው፣ በሌሊት ለማጠብ ለሚፈልግ ሰው ሁሉ ፕሮግራም እንዲሆን አለ። ስለዚህ ወደዛ እየገባን ነው።
እሺ፣ ፓርክ አደረግን። ወደ ውስጥ እየገባሁ ነው። ምክንያቱም ልብሳችን የምንወስድበት እቃ አመጣለሁኝ። ደስ የሚለው እዚህ ሀገር መሸከም የለም ምን የለም፣ ሁሉ ነገር የተስተካከለ ነው። በጣም የሚገርመው ሁሉም ሰው በየቤቱ laundry ያለው፣ አፓርትመንትም ከሆነ ግቢም ከሆነ አለው፣ house ያላቸው እዛው ቤታቸው አለ። ነገር ግን እዚህ የመጣንበት reason ብዙ ልብስ ስላለን እና እንደገና እነዚህ blanket ኦች ትልልቅ ነገሮች ሲሆኑ ውጭ ማጠቡ ይመረጣል። ለዛ ነው። እሺ፣ አሁን ልብስ ላስገባ ነው። እዛ ደግሞ አጠባው ላይ እንገናኛለን። ይሄው ልብሳችን ብዙ ነው እንዳልኳችሁ፣ ልጆቼም እኔም አብረን እየገፋን ነው፣ እቃችን እያስገባን ነው ወደ ውስጥ። ውስጥ ደግሞ ገብተን አስተጣጠቡን የምናሳያችሁ ይሆናል። ማጠቢያዎቹ እጅግ ብዙ ናቸው። በጣም ትልቅ ማጠቢያ አለ። ለዚህ ለ blanket፣ በሀገራችን አጠራር ብርድ ልብስ የሆኑ ትልልቅ ልብሶች ለሆኑት ትልቅ አለ። እንደገና መካከለኛም size ያለው አለ። አሁን እየተጠቀምኩት የምታዩት የ blanket ነው። ትልቅ ነው። እንደምታዩት ከአራት በላይ blanket በአንዴ ይዟል ማለት ነው። እሺ፣ ማጠቢያው እንደምታዩት እንግዲህ I don't know በደንብ አይታያችሁም ይሆናል። አራት የሳሙና ማስቀመጫ አለው። ለኦሞ፣ ለ bleach ማለት ነጭ ልብስ ለምናጥብበት፣ እንዲሁም ጥሩ ሽታ እንዲኖረው ደግሞ ለ softener የምናስገባበት አለ። ልብሳችን እንግዲህ ብዙ ነው። የቤተሰብ ቤት፣ የልጆች ቤት ነው። ስለዚህ ለዛ ነው ወደ ውጭ መውጣት ያስፈለገን። አሁን ሁሉንም ማጠቢያ ይዘናል የምንፈልገውን ያህል። አሁን ደግሞ ሂሳብ ለመክፈል መጀመሪያ በካርዳችን መሙላት አለብን። ወደዛ እየሄድን ነው ከልጄ ኒያኦሚ ጋር። ማሽኑ ይሄ ነው እንግዲህ። System ኡ በጣም ደስ ይላል፣ easy ነው። በ cash መክፈል ሳይሆን በ quarter መክፈል የሚችል ሰው ካለ በ quarter ይችላል። ካልሆነ ያው quarter ሳንቲም ማለት ነው በሱ። ካልሆነ ግን ደግሞ አይ ካርድ ነው ያለን ካልን ደግሞ በካርድ ከፍለን የ laundry ቤቱን ካርድ ራሳቸው ይሰጡናል። በዛ ሞልተን ነው እንግዲህ ማጠብ የምንችለው። እንደምታዩኝ እሱን እየሞላሁ ነው።
እንግዲህ ያስመረጠኝ ነው እንደምታዩት። ምን አይነት አጠባ ነው የምትፈልጊው? Regular ነው ወይስ ሙቅ ውሃ፣ ቀዝቃዛ ውሃ? በምርጫ ነው። ያው ለነጭ ልብስ ለተለያዩ ልብሶች ምርጫ ይሰጣል። የምፈልገውን መረጥኩ። እንግዲህ አጠባ ጀመረ ማለት ነው። ጀምር ጀምር። ልብሳችን ጀምሯል ማጠብ። እዚህኛው ጋር ደግሞ እናደርጋለን። Normal እንደና start. Good luck. ሁለቱም ጀምሮ ከርቀት ሁለቱም ታጠበነች። ወደዚህኛው እንሄዳለን።
Last one.
ልብሳችን እየታጠበ ነው በሚገባ እንደምታዩት። ትልቁ ላይ ሁለቱን ይዘነዋል። እንደገና በመካከለኛው ወደ ሶስት አጠባ ነው እያያችሁ ያላችሁት። በጣም ደስ ይላል። Minute ኡንም ያሳያል። ቀሪ ምን ያህል minute እንደቀረው ያሳየናል። በጣም ትልቅ ቤት ነው። አሁን late ስለሆነ ስለጨለመ ብዙ ሰው የለውም። ምናልባት ቀን ላይ ብዙ ሰው ልታዩ ትችላላችሁ። ግን normal ነው። እዚህ ሀገር በየሰፈሩም አለ laundry እና በሀገራችን ደግሞ በቁጥር እንኳን የለም። በተለይ ወደ ክፍለ ሀገር እና ዋናው በቃ በጣም በጣም ባየሁት ቁጥር ለሀገሬ የምልበትን ምክንያት ለዛ ነው። ያው እንግዲህ ማሽኑም ያለ ሂሳብ ምንም ነገር አይሰራም እና ብርሽን ጨርሰሻል ብሎኛል። ይኸው ሌላ ሞልቼ እየተመለስኩ ነው እንደምታዩኝ። አንድም ብር ቢሆን አሳልፎ አይሰጥም፣ አይጨምርምም፣ አይቀንስም። ስለዚህ ተጨማሪ ሞልቼ እየመጣሁ ነው። አሁን እንደምታዩት ሰራ ማለት ነው። መጀመሪያ ላይ አልቀበልም ብሎ ነበረ።
የምናጥብበት ቢላዋ እዚህ ጋር ይሸጣል። ልብሳችን እስኪደርስ ደግሞ እዚህ ጋር ቲቪ አለ። Everything በጣም ደስ ይላል እና የሁሉ ነገር ሀገራችን ላይ ቢኖር በጣም ደስ ይለኛል። እንዳልኳችሁ ቅድም አሁን ከምሽቱ በጣም ሰዓቱ ሄዷል፣ መሽቷል። ግን እንደዛም ሆኖ እዚህ ሀገር ስራ ለመስራት ቀን ላይ ስራ ያላቸው ሰዎች ማታ laundry ማድረግ ይችላሉ። ያልሰሩትን ስራ መስራት ይችላሉ። እና system ኡ አሪፍ ነው። በጣም ትልቅ ነው laundry። በጣም ትልቅ ነው። ቲቪ አለ። ያው እስከዛ ፊልም እያየን ምን እያልን መቆየት እንችላለን። Laundry ስለሆነ ሙቀት አለ፣ ይሞቃል። ይኸው በጣም ትልቁ ማድረቂያ ነው። ታች አለው፣ ላይ ያለው በጣም ነው። እዚህ ጋር ደግሞ እንደምታዩት ከደረቅን በኋላ ልብሳችን እዚህ ጋር አጣጥፈን ምን ብለን በኋላ እናሳያቸዋለን። አድርቀን እያጠብን ደግሞ እንደዚህ ነው የምናሳልፈው እና በጣም ደስ ይላል። God bless America። በጣም አሪፍ ነው። ይህ ለሀገራችን ቢሆን በጣም እመኛለሁ። እዚህ ጋር ሶፍት አለን። ስራቸው ሰርተው ሲጨርስ there you go። ማድረቅ አለ። እዚህ ጋር ምንድን ነው ያለው? Sanitizer፣ ተጠቀሙ። Sanitizer፣ hand sanitizer አለ እዚህ ጋር። Yes. ዛሬ ልጆቼ ጋር ነው laundry። Usually ብቻዬን ነበር የምመጣው። ትምህርት ቢኖር ኖሮ ዜና ትምህርት ቢኖር ብቻዬን ነው usually የምመጣው። Summer እረፍት ላይ ስለሆኑ ሊያግዙኝ መጥተዋል አይደል? ያው ሰው ልጆች ወላጆቻቸውን ማገዝ አለባቸው ወይ? ተናገሪ እንዴት ማገዝ እንዳለባቸው።
So I think that kids should help adults, especially when they don't have any work, because spending time with your family matters than going to work. But if you on summer break, you should really help your parents if they need it.
Yeah, ቅድም እንዳልኳችሁ ዋናው ይህንን ቪዲዮ ለመስራት ያሳሰበኝ ምንድን ነው፣ እንደዚሁ ሌሊትም ቀንም እንደፈለግን የምንኖርበት ሀገር ነው። እግዚአብሔር የተመሰገነ ይሁን። እኛ እድለኞች ሆነን እና ይሄ እድል ሀገራችን ላይ ቢኖር በጣም የሁሉም ሰው ምኞት ነው ብዬ አምናለሁ። ሰዎች እግዚአብሔር በፈጠራቸው ቦታ ላይ ሁሉ ከኃጢአት በስተቀር ቅድም እንዳልኩት እንደልባቸው ወጥተው መግባት መብት ሊኖራቸው ይገባል። ያ ተፈጥሯዊ ግዴታም ነው እና በዚህ ሰዓት እድሉን ገጥሟችሁ ኃላፊነት ላይ ያላችሁ ወገኖቻችን እባካችሁ ለሕዝቦቻችን እንደፈለጉ ወጥተው እንዲገቡ እድል ስጧቸው ብዬ እላለሁ እና ህዝቡን ስርዓት ይዞ ሀገሩን system ኡን ተስተካክሎ የሚኖርበትን ሀገር እመኛለሁ እና በዚሁ አጋጣሚ ኮሜዲያን እሸቱ ውጭ ሀገር በመጣበት ጊዜ ያስተላለፈው መልእክት ነበር እና ምን ያህል system ኡ ልቡን እንደነካው፣ የሀገሩ system ሀገሩ እንዴት እንዳሳደገ በጣም ልቡን ተነክቶ ሲናገር ሰምቻለሁ እና ይህ ደግሞ የሁላችንም የሀበሻ የማንም ኢትዮጵያውያንም ምኞት እንደሆነ እረዳለሁ እና በተለይ አዲስ ሆነን ስናየው ወይኔ መንገዱ፣ ስራው፣ ሁሉ ነገር የሀገሩ system ምን ነው ለሀገራችን ቢሆን ብለን የምንመኘው ነው እና ዛሬ አጋጣሚ ያው በጨለማ በጣም late ነው፣ መሽቷል። ግን ማንም ወጣችሁ ገባችሁ አይለንም። እዚህ ሀገር ህግ አክብረን ስርዓት አክብረን ነው የምንወጣው የምንገባው። የፈለግነውን ሰርተን እንደፈለግን የምንገባበት ሀገር ነው ያለው እና በዚሁ አጋጣሚ እንግዲህ ለሀገራችን ለህዝቦችም ይህ እድል ገጥሟቸው እንደ ልባቸው ወጥተው ገብተው በስርዓት መሽቶም ቀንም ቢሆንም እንደ የሚገቡበትን ጊዜ እግዚአብሔር ቅርብ እንዲያደርገው፣ ለሀገራችንም ሰላም እንዲሰጥ እመኛለሁ። ደግሞ አሁን ያው ልብሳችን እዛ ጋር እንደምታዩት እየታጠበ ነው። ከዛ ደግሞ ማድረቂያዋ ላይ አስገብተን ደግሞ አጣጥበን ስንሄድ ደግሞ እናሳያችኋለን ማለት ነው። እንወዳችኋለን። መልካም ጊዜ።
ሰላም, welcome to Tube. I am here with my mom, and now we're helping our mom because ቤተሰቦች የእነሱ እናት አባቶች when it's summer break especially, ወላጆች የ parents በጣም ነው ማገዝ
ያለባቸው፣ መርዳት አለባቸው።
ጥሩ ነው። እግዚአብሔር ይባርካቸዋል።
ቤተሰብም ይባርካል አይደለ? ልጆች ቤተሰብን ሲያግዙ እነሱም ይማራሉ፣ ጎበዝ ይሆናሉ።
አዎ፣ ጥሩ ነው።
ጥሩ ነው። እናቶች አባቶች ይባርኳቸዋል። ከምንም በላይ እግዚአብሔር ይባርካቸዋል አይደለ? ስለዚህ ልጆች ሁሉ ወላጆቻችሁን አግዙ እንላለን። እንወዳቸዋለን። ከዛ ዩቲዩባችን ደግሞ
Subscribe, like, and
share ያድርጉልን አይደል? ቻናላችን እንዲያድግልን ያውሚ like share ያድርጉልን።
Yeah. Don't forget to subscribe,
Like and share ያድርጉልን። እንወዳችኋለን።
This is hand sanitizer. Let's see if it works. It works, guys. This is the towels. And then we don't put it on the floor. We have to respect everybody in public. We have to respect and put it in the trash can. And there's this washing thing. You wash. I think that's what the towels are for. Uh-oh, I don't know how to off it. I think it offs by itself, yeah. Over here we just have a clean table because this is where you're gonna fold your clothes when you're done. That's where you put it. And then this is the washing. You can wash over here. Our bins are washing. You see it right now. These four are ours. You see over here the green right here. You see right here? 7 minutes. This one has 7 minutes. This one has also 7 minutes. And this one has 8 minutes. This one has 11 minutes. And this one is also washing. And yeah, 7 minutes. Over here we have more washing. Over here we have more washings. And over here we also have more washing. These are white and this one is gray, but they're still the same. Wash, wash, same thing. And then over here we have these green and red colors. Over here we have a little bit drinks if you get tired. You get it from here. This is where you get the drink. And then over here, a little snack. And you Get it from right over here. And this is some Omo if you want to buy some Omo. And if you didn't bring your own. And this one is also Omo. Just some bags of Omo. And yeah, that's the Omo. And there's some more over here too. Some things.
እንደምታዩት ልብሳችን ይኸው እየደረሰ ነው። ያው ሀገሬ ላይ ድሮ ድሮ፣ አሁንም አለ መሰለኝ፣ ወደ ገጠር አካባቢ ወንዝ ወርዶ የሚታጠብበት ቦታ አለ። በዚህ ዘመንም እንኳን ማለት ነው። እና ወገባቸው እየታመመ ተጎንብሰው የሚያጥቡ እናቶቻችን፣ የሚጨምቁ እናቶቻችን ብዙ ናቸው። እና እኛ እንደዚህ እንደ ልብ ማሽን አጥቦልን ማሽን ጨምቆልን ስንኖር ሳይ አሁንም ለሀገሬ እናቶች፣ ዛሬም ድረስ ወንዝ ላይ ወርደው ለሚያጥቡ እናቶቼ እና በውሃ እጦትም ለሚንገላቱ ወገኖች በሙሉ እግዚአብሔር አምላክ ቀኑን አጭር አድርጎላቸው እንደ ልባቸው እንደዚህ በማሽን አጥበው በማሽን ሁሉን ነገር አግኝተው የሚኖርበትን ጊዜ እመኛለሁ። ደግሞም ይሆናል። ሁሉም ሀገር በአንዴ እዚህ ላይ አልደረሰም፣ ግን በፍቅር፣ በሰላም፣ በስራ ከበረታ ሰው፣ መንግስትም እንደዚሁ ጥሩ ልብ ኖሮት ለህዝቡ፣ ለሚመራው ህዝብ ጥሩ ካሰበ ነገሮች ሁሉ ይቀየራሉ ብዬ አምናለሁ። እና እንግዲህ ልብሳችን ይሄው እየደረሰ ነው። ሁሉ ነገር በሞላበት ሀገር ብንኖርም ሁሌም ሁሌም ልባችን ሀገራችን እና ህዝቦቿ ላይ ነው ያለው። እና እግዚአብሔር አምላክ ከምንም በላይ ሰላምን አድርጎ ከዛም ደግሞ እንደዚህ ለእናቶቻችን፣ በተለይ እናቶች ናቸው የቤተሰብን ልብስ የሚያጥቡ እህቶቻችን። አንድ ቤተሰብ እህት ወንድም ብዙ ነን አንድ ቤት የምንኖረው እና የዛን ሁሉ ልብስ ተጎንብሰው አጥበው እንደዚሁ ልብስ በማጠብ ደግሞ የሚተዳደሩ እህቶቻችን፣ እናቶቻችን እንደዚሁ ብዙ ስቃይ ነው ያለባቸው። እና እግዚአብሔር አምላክ እንደዚህ ለእኛ ሁሉ ነገር እንዳሳካልን ለሌሎች በገጠር ላሉ እናቶች፣ ውሃ ለማምጣት ወንዝ ወርደው ሩቅ ቦታ ሂደው በወገባቸው በእንስራ ለሚሸከሙ ሁሉ እግዚአብሔር አምላክ እንደው ሁሉን ነገር አስተካክሎላቸው እንዲህ እንደሰለጠነ አገር በደንብ ጉልበታቸው የሚያርፍበትን ጊዜ ቅርብ ያድርገው ብዬ እመኛለሁ።
Okay.
ሩትዬ እያጠበች ነው። አሁን ወደ ማድረቂያ ለማስገባት። ጎበዝ ማማ።
My mom is getting clothes out right now, and my sister is too. My mom's doing the second one. My sister's just putting in the clothes because it's gonna wash. So we're gonna see you when we on the washing. Okay, my mom just took some of it out. She's getting another cart so she could put the rest in.
This is app two. Number two.
Huh?
እዚህ ላይ እንግዲህ ምን እንደሆነ ታውቃላችሁ? ማሽኑ ላይ snack ፈልጋ ነበር ልጄ ናኦሚ። ነገር ግን ማሽኑ የሚቀበለው only cash ነው። Quarter ም አይቀበልም፣ ካርድም አይቀበልም። ምንም ማድረግ አልቻልንም። ስለዚህ ተመልሰናል። ለእናንተም ለማሳየት ነበረ። በዚህ ጋር ካርድ ቢቀበል ኖሮ ወይም cash ቢኖረን ገንዘብ አስገብተን የምንፈልገውን የእያንዳንዱ የ snack ወይም የመጠጥ ቁጥር አለው። ያን ቁጥር ስትነኩ በታች ይወርድልናል ማለት ነው። እንግዲህ በሌላ ጊዜ ደግሞ እናሳያቸዋለን። ያው እኛ sorry ብለን ተመለስን።
እናት፣ ያለቀ ነው።
ያለቀ ነው። አሁን dry የሆነ ልብሳችን አሁን ደግሞ አጥፈን ወደ ቤታችን እንሄዳለን።
እሺ።
ቅድም እንዳልናችሁ ልጆች ወላጆቻችሁን አግዙ፣ ትባረካላችሁ፣ ትመረቃላችሁ። አሁን ያው ደርቋል ልብሳችን፣ እያጠፍን ነው። አብራችን ቆዩ። ይኸው የኔ ልጆች እያገዙ ነው፣ ልብስ እያጠፉ ነው። ጎበዞች። ሩቲ, you helping your mommy?
Yeah, it's fun too.
Eh?
It's also fun because it's like exercise when you help. So it will be good for you. To help your parents. You get blessed by them and God.
ናኦሚ፣ እየረዳሽ ነው እናትሽን አይደል? ተባረኪ። ለጓደኞች ምን ትያለሽ?
My friends, I would say you should do the same whenever you like your parents need help. You shouldn't say, "Wait, I'm busy," but you're just like playing and you're actually not busy. Then you should actually help your parents.
When they help, what they get?
They get blessed. And they get blessed. Yeah.
Yeah, ምርቃት ያገኛለሁ። Yes, help each other. Good. ይኸው አጥፈናል ልብሳችን። Almost እየሄድን ነው፣ ልንሄድ ነው ወደ ቤታችን። እናመሰግናለን አብራችሁን ስለሆናችሁ። እንግዲህ የተወደዳችሁ ምሽታችን ይሄንን ይመስላል። ልብሳችንን አጠብን። ጥሩ ጊዜ ነበረ። በጣም መሽቷል እንደምታዩት፣ እግዚአብሔር ይመስገን። እንደነገርኳችሁ በቪዲዮ የመጀመሪያ እዚህ ሀገር ቢመሽም ቢነጋም ቢጨልምም ቀንም ቢሆንም ክፍት ነው ሁሉ ነገር፣ መስራት እንችላለን እና ይህንን እድል አሁንም ለሀገራችን እመኛለሁ። አመሰግናለሁ። ያው ኑሯችንን ለማሳየት ያህል ነው እና busy የሆንን እናቶች ቀን ላይ busy ነን፣ በልጆች፣ በትምህርት ቤት፣ በብዙ ነገር እንወጠራለን። ነገር ግን ማታም ደግሞ ሁሉ ነገር ክፍት ስለሆነ እድሉ አለ ማለት ነው። ይህንን እድል አሁንም ደግሜ ደግሜ ለሀገሬ ለእናቶች፣ ለገጠር እናቶች፣ በስራ ላይ በልፋት ላይ ላላችሁ ሁሉ እመኝላችኋለሁ። መልካም ምሽት። በሌላ ቪዲዮ እስክንገናኝ ድረስ ጤና ይስጥልኝ።
የተወደዳችሁ፣ በጣም ሌሊት ነው፣ ሰው ሁሉ ተኝቷል። ግን የዚህ ሀገር ቤት አሰራር ደስ የሚላችሁ ድምፅ አያስተጋባም እንጂ አሁን ሌሊት ሆኗል፣ ሁሉ ሰው ተኝቷል። እኔና ልጆቼ ግን ያው እንግዲህ ቢደክመንም ደስተኞች ነን። ስራችን አጠናቀን ለእናንተን በማድረሳችን ደስተኞች ነን። እግዚአብሔር ይመስገን።